ላይ ያለ። ለዚህ እኮ ነው ገነት ዛሬ ከኔ ጋር በገነት ትገባለህ ያለው እኮ ለምኖ አይደለም፣ ጸልዮ አይደለም፣ ኦርቶዶክሳውያን አይደለም። ዛሬ ከኔ ጋር በገነት ለምን ባለስልጣኑ ነው መስቀል ላይ ያለው። ይሄንን የበለጠ የሚያስረዳን የእግዚአብሔር ቃል ልታመጣ ትችላለህ። አዎ አዎ፣ የተወደዳችሁ ኦርቶዶክሳውያን እንኳን አይደለም በዙፋኑ ተቀምጦ ቀርቶ አሁን በቀደመ ክብሩ ገብቶ አሁን ወደ ጥንት ክብሩ ተመልሶ ቀርቶ አይደለም፣ በመስቀል ላይ እንኳን ላስታውሳችሁ ያ ፈያታዊ ዘየማን በቀኝ የተሰቀለ ወንበዴ በሞቴ እጅግ አስደናቂ እምነቱን ስሙልኝማ። ደሙ ሲፈስ እያየው፣ ውሃ ተጠማው እያለ እያየው፣ የዮስቲና ደም ሲያደርቅ አይደለም ደሙ ሲጎረጎድ እያየው፣ ሙታንን ሲያነሳ አይደለም እየሞተ እያየው፣ አምስት ገበያ ህዝብ ሲመግብ አይደለም 12 መቶ መሶብ ምግብ ሲያተርፍ አይደለም ተጠማው እያለው፣ አንቺ ብትለምኚው ከሆድሽ የህይወት ውሃ ወንዝ ይፈልቅልሽ ነበር እያለ አይደለም ውሃ አጥቶ ጉሮሮ እየቃተተ እያየው፣ ደግሞስ ሲለምን እያየው ምን እያለ ይህን ኃጢአት ይቅር በላቸው የሚያደርጉትን አያውቁም እያለው እያየ የእምነት አይኑ የበራለት ሰው ምን እንደሚል ስሙት። በሞቴ በነካ እጄ እኔንም ለምንልኝ ያለው ይመስላል። በነካ እጅህ እኔንም እስኪ አማልደኝ ያለው ይመስላል። ጌታ ሆይ እስኪ እኔንም አሳስብልኝ ለአብ ንገርልኝ ያለው ይመስላል። አይደለም። ምን አለው? ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው። ባለመንግስት አስገቢ አስወጪ፣ ከፋች ዘጊ፣ አሁን በመስቀል ላይ የዋለው ባለመንግስት እንደሆነ አውቆታል። ለዚህ ነው ሁለተኛው አብርሃም የሚባለው። ፀሐይ የተናገረችን ጨረቃም አወራችኝ እንዳለው አሳስብልኝ አይደለም። ለምን መሰላችሁ? ጌታ እንኳን አይደለም በጥንት ክብሩ ከብሮ መከራ በሚቀበልበት ሰዓት እንኳን መጽሐፍ ቅዱስ አማላጅ ነው አላለ እና ምንድን ያለው ፈራጅ እንዲህ የሚል ቃል አለ። አዎ ምን ይላል? የእስራኤልን ፈራጅ ጉንጩን በበትር ይመታሉ ይላል ሚክያስ ምዕራፍ 5 ቁጥር 1። ጉንጩ ሲመታ ፈራጁ ነው እሱ። ቅድም እንዳልኳችሁ ነው አይሆነው ምን ሚክያስ ምዕራፍ 5 ቁጥር 1 ሰው ስለጠፋ በቅዱሳን ጸሎት፣ በብዙ ሊቃነ ካህናት አገልግሎት፣ በብዙ በጎችና ፍየሎች ደም ይሄን ማድረግ ስላልቻለ ቤዛ ሆኖ ካሳ ሆኖ ስለኛ ተገብቶ ወገኖቼ ያደረገው ስለሆነ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። አለቅነትም በጫንቃው ላይ ይሆናል። በጫንቃው የተሸከመው አለቅነቱ ዲያብሎስን የሚያዋርድበት፣ ሕዝቡን ወደ መንግስት የሚያፈልስበት ስልጣኑ በትከሻው ላይ ይሆናል። መስቀሉ በዚያ በመስቀል ላይ ፈራጁ እኮ ነው ገነት ያስገባው፣ አማላጁ አይደለም። አኮ በመልአኩ አኮ በተንባል ያልሁትን እዚህ ጋር ጨምሩበት አይደለም።